አድማጮች፣ እንዴት አላችሁ? ይህ ኳስ ተራ ስፖርት ነው። የእንግሊዝ ፕሪሚየር ሊግ አምስተኛ ሳምንት ከአውሮፓ የቻምፒዮንስ ሊግ ጨዋታዎች በኋላ በቀጣዩ የሳምንቱ መጨረሻዎች ላይ የሚመለሱ ይሆናል። በእንግሊዝ ፕሪሚየር ሊግ የሚደረጉ ጨዋታዎችን ፕሮግራሞች እያየን አብረን እንቆያለን። የኳስ ተራ ቻናልን subscribe ታደርጉ ዘንድ እጠይቃችኋለሁ። ቅዳሜ የምሳ ሰዓት 8 ሰዓት ከ30 ሊቨርፑል በሜዳው አንፊልድ የደርቢ ባላንጣውን ያስተናግዳል። ምንም እንኳን የስኬት መጠናቸው ቢለያይም ሁለቱ ጎረቤታሞች በሰሜን ምዕራብ አካባቢ መርሲ በሚባለው ወንዝ አቅራቢያ የሚገኙ ክለቦች መሆናቸው የሚታወቅ ነው። በአምስተኛ ሳምንት ሊቨርፑል 100% የማሸነፍ ጉዞ በማድረግ ይሄኛው ሳምንት ላይ ደርሷል። በተቃራኒው የዴቪድ ሞይሱ ኤቨርተን በመጀመሪያ ሳምንት በዳንኤል ፋርከ ሊድስ ሲሸነፍ ከአስቶን ቪላ ጋር አቻ መውጣቱ አይዘነጋም። ወልቭስን እና ብራይተንን አሸንፏል። ሊቨርፑል በቻምፒዮንስ ሊግ በሳምንቱ አጋማሽ ከአትሌቲኮ ማድሪድ ጋር ተጫውቶ ማሸነፉ አይረሳም። ይህ ጨዋታ 240ኛ ግንኙነታቸው የሚሆን ሲሆን በሊቨርፑል በኩል አሌክሳንደር አይዛክ የመጀመሪያ የፕሪሚየር ሊግ ጨዋታውን ያደርጋል ተብሎ ይጠበቃል። ሌላው በሊቨርፑል በኩል ስቴፈን ባይሴቲች እና ከርቲስ ጆንስ በጉዳት ከጨዋታ ውጪ የሚሆኑ ተጫዋቾች ናቸው። ጃክ ግሪሊሽን ወደ ቡድናቸው በውሰት የቀላቀሉት የኤቨርተኖች ቪታሊ ሚኮሌንኮን እና ጃሬድ ብራንዝዋይትን በጉዳት የማያገኙ ይሆናል። ሁለቱ ቡድኖች ያለፉትን የቅርብ አራት ጨዋታዎችን ብናይ ሁለቱ ሊቨርፑል ሲያሸንፍ ባለፈው የጉዲሰን ፓርክ ጨዋታ ኤቨርተን 2-0 ማሸነፉ አይዘነጋም። ቀሪውን አንድ ጨዋታ አቻ ተለያይተዋል። ይህ ጨዋታ ሊቨርፑል እያሸነፈ ለመቀጠል እንዲሁም ኤቨርተን ውጤቱን ለማሻሻል ይጫወታል። ኤቨርተን በ7 ነጥቦች ስድስተኛ ደረጃ ላይ ተቀምጧል። የዚህ ዓመት የመርሲሳይድ ደርቢ የመጀመሪያ ጨዋታቸውን የሚያደርጉ ይሆናል። ቅዳሜ በተመሳሳይ 11 ሰዓት አራት ጨዋታዎች ይደረጋሉ። ወልቭስ በሜዳው ሞሊኒው አዲስ አዳጊውን ዳንኤል ፋርከውን ሊድስ ያስተናግዳል። ወልቭስ በፖርቱጋላዊ ቪቶር ፔሬራ እየተመራ አስከፊ ጊዜን እያሳለፈ ይገኛል። አራቱን ተከታታይ ጨዋታዎች ነጥብ ማግኘት አልቻለም። ምናልባት በዚህ ጨዋታ በሜዳው ነጥብ ያገኛል ብለን እናስብ ይሆናል። ነገር ግን ሊድስ ቀላል ተጋጣሚ አይሆንም። ሊድስ 4 ነጥቦች አሉት፣ 16ኛ ደረጃ ላይ ተቀምጧል። በተመሳሳይ 11 ሰዓት ዌስትሃም ከክሪስታል ፓላስ ይገናኛሉ። የግራሃም ፖተሩ ዌስትሃም በለንደን አምስተኛ ጨዋታውን ያደርጋል። ዌስትሃም ሶስት ጨዋታዎችን ተሸንፏል። ብቸኛው ያሸነፈው ኖቲንግሃም ፎረስትን ብቻ ነው። የዛ ጨዋታ ውጤት ኑኖ ኤስፒሪቶ ሳንቶን እንዳሰናበተ የምናስታውሰው ነው። ክሪስታል ፓላስ የኮሚኒቲ ሺልድ አሸናፊ መሆኑ አይዘነጋም። ከዛ ቡድን ኤዜ ለቀዋል። ማርክ ጉዌን አቆይተዋል። ፓላስ እስካሁን አልተሸነፈም። ሶስት ጨዋታዎችን አቻ ሲወጣ አስቶን ቪላን በማሸነፍ በደረጃ ሰንጠረዡ 6 ነጥቦችን በመያዝ ዘጠነኛ ደረጃ ላይ ተቀምጧል። በርንሌይ በቅርቡ አሰልጣኝ የቀየረውን ኖቲንግሃም ፎረስትን በሜዳው ተርፍ ሞር የሚያስተናግድበት ሌላው ጨዋታ ነው። ስኮት ፓርከር በአራተኛ ሳምንት ከሊቨርፑል ጋር መገናኘታቸው አይዘነጋም። ለ90 ደቂቃ ሊቨርፑልን ተቋቁሞ መቆየታቸው የማይዘነጋ ሲሆን በመጨረሻም ሃኒባል ኳስ በመንካቱ ፔናልቲ እንደተቆጠረባቸው የሚታወቅ ነው። አንጄ ፖስቴኮግሉ ሁለተኛ ጨዋታቸውን 4 ነጥቦችን ይዘው 15ኛ ደረጃ ላይ ሆነው ወደ ተርፍ ሞር የሚጓዙ ይሆናል። በዚህ ጨዋታ ላይ ተከላካያቸውን ሙሪሎን ኦላይናን በ hamstring እንዲሁም ኒኮላስ ዶሚኒጌዝን አገልግሎት አያገኙም። በበርንሌ በኩል ዘኪ አምዱኒን፣ ጃሬድ ቦወንን እንዲሁም ሊስሊ ኡጉጅኩን በሊቨርፑል ጨዋታ ቀይ ካርድ በማየቱ ምክንያት አገልግሎት የማያገኙ ይሆናል። ይህ ጨዋታ 11 ሰዓት ይደረጋል። ብራይተን በተመሳሳይ 11 ሰዓት ቶተንሃምን ያስተናግዳል። የሁለቱ ያለፉት ጨዋታዎች በዛ ያሉ ግቦች የሚቆጠሩባቸው ናቸው። ፋቢያን ሄርዝለር አንድ ጨዋታ ብቻ ነው ያሸነፉት። በአራተኛው ሳምንት ሲቲን 2-1 በሆነ ውጤት አሸንፈው ነው ወደዚህ ጨዋታ የሚመጡት። በአንጻሩ ቶተንሃም በቻምፒዮንስ ሊግ መጫወቱ አይዘነጋም። በሜዳው ቪያሪያልን 1-0 በሆነ ውጤት አሸንፈዋል። ቶማስ ፍራንክ ሶስት ጨዋታዎችን አሸንፈው በበርንማውዝ ነበር የተሸነፉት። በ9 ነጥብ ሶስተኛ ደረጃ ላይ ተቀምጠዋል። የዕለተ ቅዳሜ ትልቁ ጨዋታ ምሽት 1 ሰዓት ከ30 ማንቸስተር ዩናይትድን ከቸልሲ የሚያገናኘው መርሃ ግብር ነው። ማንቸስተር ዩናይትድ በሜዳው ኦልድትራፎርድ የኤንዞ ማሬስካውን ቡድን ያስተናግዳል። ቸልሲ ወደ ጀርመን ሄዶ 3-1 በሆነ ውጤት ተሸንፎ መመለሱ አይዘነጋም። በዚህ ጨዋታ ሩበን አሞሪም የማሸነፍ ግዴታ ውስጥ እንዳሉ የተለያዩ መረጃዎች ይጠቁማሉ። በአርሰናል በማንቸስተር ሲቲ ተሸንፈዋል። ከፉልሃም አቻ ተለያይተዋል። ነጥብ ያገኙት በበርንሌይ በማሸነፍ መሆኑ አይዘነጋም። ምሽት 1 ሰዓት ከ30 ይህ ጨዋታ ተጠባቂ ነው። በክረምቱ ያስፈረሙት ማቲያስ ኩና እንዲሁም በቡድኑ የነበረው ዲያጎ ዳሎ እና ሜሰን ማውንት በጉዳት አገልግሎት የማይሰጡ ተጫዋቾች ናቸው። ተጋጣሚያቸው ቸልሲ ሌቫይ ኮልዊልን፣ ሊያም ዴላፕን እንዲሁም ባዲያሽልን የማያገኝ ይሆናል። ቸልሲ 8 ነጥቦች አሉት፣ አምስተኛ ደረጃ ላይ ይገኛል። በአንጻሩ ማንቸስተር ዩናይትድ 14ተኛ ደረጃ ላይ ይገኛል። ይህ ጨዋታ 1 ሰዓት ተኩል ተጠባቂ ነው። የቅዳሜ የመጨረሻው ጨዋታ ፉልሃምን ከክራቨን ኮቴጅ ብሬንትፎርድን የሚያስተናግድበት ጨዋታ ነው። ሁለቱ ቡድኖች ምሽት 4 ሰዓት በተከታታይ 11ኛና 12ኛ ደረጃ ላይ ሆነው ይገናኛሉ። አድማጮች፣ ይህ ኳስ ተራ ስፖርት ነው። በድጋሚ subscribe እንድታደርጉ ጠይቃለሁ። የአምስተኛ ሳምንት የእሁድ ጨዋታዎች በ10 ሰዓት ሁለት ጨዋታዎች ሲደረጉ ሰንደርላንድ በሜዳው ስቴዲየም ኦፍ ላይት የኡናይ ኤምሪውን አስቶን ቪላን ያገኛል። በተመሳሳይ ሰዓት በርማውዝ ኒውካስል ዩናይትድን ያገኛል። በሰንደርላንድ እና በአስቶን ቪላ ጨዋታ ለአስቶን ቪላ ከፍተኛ የማሸነፍ ግምት ተሰጥቷል። ነገር ግን አስቶን ቪላ እስካሁን አላሸነፈም። በሁለት ጨዋታዎች አቻ ሲለያይ ሁለቱን ጨዋታዎች ተሸንፈዋል። በአንጻሩ ሰንደርላንድ 7 ነጥቦችን በመያዝ በደረጃ ሰንጠረዡ በነጥብ ከአስቶን ቪላ የተሻለ ነው። በተመሳሳይ ኒውካስል ዩናይትድ በባርሴሎና ተሸንፎ ወደዚህ ጨዋታ የሚመጣ ይሆናል። በርማውዝ ቀላል ተጋጣሚ አይሆንለትም። የሳምንቱ ታላቁ ጨዋታ በኤምሬትስ አርሰናልን ከማንቸስተር ሲቲ ያገናኛል። ተማሪውንና አስተማሪውን በሚያገናኝበት ጨዋታ አርሰናልን በተሻለ ነጥብ ላይ ሆኖ ሲቲን የሚያስተናግድ ይሆናል። በቻምፒዮንስ ሊግ ሁለቱ ቡድኖች አሸንፎ ነው የተመለሱት። አርሰናል ከሲቲ የተሻለ የ recovery ጊዜ ያገኛል። በአንጻሩ ሲቲ ጉዞ አላደረገም። ናፖሊን በሜዳው አሸንፏል። ይህ ጨዋታ በቅርቡ እንደ ደርቢ እየተቆጠረ እየመጣ ነው። የአርሰናል ተከላካዮች ከማንቸስተር ሲቲ አጥቂዎች ጋር የሚያደርጉት ፍልሚያ የሚጠበቅ ይሆናል። በሚኬል አርቴታው አርሰናል በኩል አምበሉ ማርቲን ኦዴጋርድ ወደ ሜዳ ሊመለስ ይችላል። ዊሊያም ሳሊባን በተመሳሳይ፣ ሳካን በጉዳት አያገኙም። ካይ ሃቨርትን እንዲሁም ጋብሪኤል ጄሱስን በተመሳሳይ በጉዳት የማያገኙ ይሆናል። በፔፕ ጋርዲዮላ ማንቸስተር ሲቲ በኩል ኦማር ማርሙሽ በዓለም ዋንጫ ማጣሪያ ጨዋታ ላይ መጎዳቱ አይዘነጋም። ራያን አይት ኑሪ፣ ቸርኪ እንዲሁም ኮቫቲች እና ጆን ስቶንስ በዚህ ጨዋታ ላይ የማይገኙ ተጫዋቾች ናቸው። ሲቲ ባለፉት ሳምንታት በቶተንሃም እና በብራይተን ተሸንፏል። አርሰናል በሊጉ መሪ በሊቨርፑል ብቻ ነው የተሸነፈው። ይህ ጨዋታ ምሽት 12 ሰዓት ተኩል ተጠባቂ ጨዋታ ነው። አድማጮች፣ የአምስተኛ ሳምንት ፕሮግራሞች እነዚህን ይመስላሉ። ስለተከታተላችሁን አመሰግናለሁ። Subscribe እንድታደርጉ እየጠየቅኩ ፕሮግራማችንን በዚሁ አጠናቅቃለሁ።